በዓሉ በአዲስ አበባ ከተማና በሌሎች የአገሪቱ የተለያዩ ከተሞች በደመቀና በላቀ መንፈሳዊ ድባብ እየተከበረ መሆኑም ተዘግቧል። የቤንሻንጉል ሕዝብ ነጻነት ንቅናቄ ቤህኔን አባላት በትጥቅ እንቅስቃሴ ውስጥ መሳተፋቸውን የቤንሻንጉል ጉሙዝ ብልጽግና ፓርቲ አስታወቀ። ቤህኔን በበኩሉ የቀረበበት ክስ በክልሉ የሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲዎችን ለማዳከም ያለመ ነው ሲል አጣጥሏል። የዩክሬን ግጭትን ለማስቆም አስቸኳይ የሰላም ድርድር ሊጀመር ይገባል ሲሉ የጀርመን ውጭ ጉዳይ ሚኒስትር አናሌና ቤርቦክ አሳሰቡም። ብሪታንያ ደግሞ ሩሲያ ዩክሬንን ልትወር ትችል ይሆን በሚል ቀለል ያሉ ጥይት የማይበሳቸው ተሽከርካሪዎችን ልትልክ መሆኗን አስታውቃለች። ሰላማዊ ውቅያኖስ ላይ የምትገኘው ንዑሷ ደሴት ቶንጋ ቅዳሜ ዕለት በደረሰባት የከርሰ ውቅያኖስ ብርቱ ርዕደ መሬት በፍርስራሾችና አመድ መዋጧ በሱናሚም መመታቷ ተገለጠ። ዜናው በዝርዝር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሰፊው በአደባባይ ከሚከበሩ ዓመታዊ በዓላት መካከል ዛሬና ነገ ለሚከበሩት የከተራና የጥምቀት በዓላት አስፈላጊው የጸጥታ ዝግጅት መደረጉን የአዲስ አበባ ፖሊስ አስታወቀ። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለበዓሉ በሰላማዊ ሁኔታ መከበር አስቀድሞ ከወጣቶችና የጸጥታ አካላት ጋር በመመካከር በቂ ዝግጅት ተደርጓል ሲሉ በተለይም ለዶቼ ቬለ DW ተናግሯል።
ዋናው የጉዳዩ ባለቤት የሆኑ ወጣቶችን በማስተባበር የጥምቀትና ከተራ በዓል ፍጹም ሰላማዊ በሆነ መንገድ እንዲጠናቀቅ የአዲስ አበባ ፖሊስ አስቀድሞ ዝግጅት አድርጓል። ጠቅላላ ያለውን የሀገሪቷን ተጨባጭ ሁኔታ፣ የከተማችን ተጨባጭ ሁኔታ ማዕከል ያደረገ ትውልደ ኢትዮጵያውያንና ኢትዮጵያ ወዳጆች ወደ ሀገራቸው የመጡበትን እነሱ እያደረጉ ያለው እንቅስቃሴ ታሳቢ ያደረገ እቅድ በማውጣት ነው ስራውን ስንሰራ የነበር ነው። በየደረጃው ከሚገኙ አደረጃጀቶች ጋር በሚገባ ተግባብተናል። በሁሉ መልኩ ሰላማዊ ሆኖ እንዲጠናቀቅ አስፈላጊውን ዝግጅት በእኛ በኩል አድርገናል።
ሃይማኖታዊ በዓሉን ወደ ፖለቲካ አውድ ለመቀየር የሚንቀሳቀሱ ያሏቸው አካላት አከባበሩን ለማወክ የሚያደርጉት ጥረት እንዳይሳካ ፖሊስ አስቀድሞ ሰርቶበታልም ሲሉ ኮማንደሩ አክለው ተናግሯል። የአዲስ አበባ ፖሊስ በይፋዊ የፌስቡክ ገጹ ላይ ትናንት ባወጣው ረዘም ያለ መግለጫው አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን በበዓላቱ ስፍራ ይዞ መገኘት በፍጹም ክልክል መሆኑን ጠቅሶ ነበር። ይኸው ስለ ሰንደቅ ዓላማ የሚጠቅሰው የመግለጫው መልእክት ከ4 ሰዓት ግድም በኋላ በድጋሚ ከተለጠፈው መግለጫ ውስጥ ግን የለም። ዛሬ በአዲስ አበባ የከተራ በዓል በሚከበርበት ወቅት በርካታ ወጣቶች ከተማዋን በማስዋብና ከየአድባራቱ የሚወጡ ታቦታትን ከፊትና ከኋላ አጅበው በሃይማኖታዊ ስርዓቱ እስከ ማረፊያው በመሸኘት ምዕመናኑን ሲያስተባብሩና የጸጥታ አካላትም በየጎዳናው በርከት ብለው መስተዋላቸውን ዘጋቢያችን ስዩም ጌቱ አመልክቷል። በዓሉ በአዲስ አበባ ከተማና በሌሎች የአገሪቱ የተለያዩ ከተሞች በደመቀና በላቀ መንፈሳዊ ድባብ እየተከበረ ነው። የቤንሻንጉል ጉሙዝ ክልል ውስጥ በይፋ ከሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲዎች መካከል የቤንሻንጉል ሕዝብ ነጻነት ንቅናቄ በምህጻሩ ቤህኔን አባላት በትጥቅ እንቅስቃሴ ውስጥ መሳተፋቸውን የቤንሻንጉል ጉሙዝ ብልጽግና ፓርቲ አስታወቀ። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ አቶ ካሚል ሐሚድ ለዶቼቬሌ በሰጡት ማብራሪያ ቤህኔን በሰላማዊ መንገድ እንዲንቀሳቀስና ከዚህ ጥፋት መንገዱ ካሉት እንዲመለስ ተገቢው ሕጋዊ እርምጃ እንዲወስድ ለብሔራዊ ምርጫ ቦርድ አቤቱታ ማቅረባቸውንና በሂደት ላይ መሆኑንም አመልክቷል።
በአሶሳ ዞን ወረዳ አካባቢ ሰርጎ የገባ ጠላት አለ። እሱ ጠላት ማንነቱ check ስናደርግ ራሱ ቤህንን ነው ሰይሞ የመጣ፣ ቤህንን ነኝ ብሎ ነው የመጣ በራሱ መሪዎች። ይሄን መሪዎች ይበሉ እንጂ እንደገና የተደመሰሱት ውስጥ እና የተማረኩት ጠላት አባላት ውስጥ ቤህንን ይምረጡ የሚል ቲሸርት አግኝተናል። ኮፊያም አለ።
የቤንሻንጉል ሕዝብ ነጻነት ንቅናቄ በሄነን የቀረበበት ክስ በክልሉ የሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲዎችን ለማዳከም ያለመ ነው ብሏል። የፓርቲው የሕዝብ ግንኙነት ኃላፊ አቶ መሐመድ ኢስማኤል የፓርቲው አባላት በትጥቅ ትግል ውስጥ ተሳትፏል የተባለው ውሸት መሆኑንም ተናግሯል። በአሶሳ ዞን ጥቃት አድርሰዋል የተባሉ ታጣቂዎች ከድርጅታቸው ጋር የሚገናኙ ሳይሆን ከ4 ዓመት በፊት የትጥቅ ትግል አቁመው ከመንግስት ጋር ባደረጉት ስምምነት በስራ ላይ የነበሩ፣ ከቅርብ ጊዜ ወዲህ ደግሞ በተለያዩ አለመግባባቶች ወደ ጫካ የገቡ ናቸው ብሏል።
ከድር መደሊ ባለፈው የቤኒን ታጣቂ ኃይል ተብሎ እነሱ ያቀረቡት ራሳቸው እንግዲህ ባለፈው ስምምነት ፈጥሮ ከነሱ ጋር የገቡት አካላቶቹ አንዱ እሱ ነው። ስለዚህ በአጭሩ ምንድነው በትጥቅ ትግል እየተንቀሳቀሰ ያለው አካል የቤጉ የቤኒሻንጉል ብልጽግና ፓርቲ ያደራጀው አካል እንጂ እኛ ያደራጀናቸው አካል አይደለም። እኛ በህጋዊ መንገድ በክልል ውስጥ የምንንቀሳቀስ ፓርቲ ነን።
አቶ መሐመድ አክለው ፓርቲያቸው ከማናቸውም በትጥቅ ትግል እንቅስቃሴ ውስጥ ከሚሳተፉ ኃይሎች ጋር ግንኙነት እንደሌለውም አመልክቷል። የዩክሬን ግጭትን ለማስቆም አስቸኳይ የሰላም ድርድር ሊጀመር ይገባል ሲሉ የጀርመን ውጭ ጉዳይ ሚኒስትር አናሌና ባየርቦክ አሳሰቡ። ውጭ ጉዳይ ሚኒስትሯ ይህን ያሉት ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ዛሬው ሞስኮ ከተማ ውስጥ ከተነጋገሩ በኋላ ነው። መሰል የሰላም ንግግር ለአውሮፓ ደህንነት ጠቃሚ ነውም ብሏል። ጀርመንና ፈረንሳይ ከዩክሬንና ሩሲያ ጋር የሚያደርጉት ውይይት ሂደትም ዳግም ሊነቃቃ ይገባል ሲሉ አክሏል። በጀርመንና ሩሲያ መካከል ያለው የሁለትዮሽ ግንኙነት እጅግ ወሳኝ መሆኑን ውጭ ጉዳይ ሚኒስትሯ አጽንኦት ሰጥተውበታል።
ስለ ጉዞዬ ግልጽ ማድረግ የምሻው የጀርመን አዲሱ መንግስት ከሩሲያ ጋር ያለው ግንኙነት ለእኔም ጭምር በግሌ እጅግ ጠቃሚ መሆኑን ነው። በሞስኮና በርሊን መካከል ከተረጋጋ ግንኙነት ሌላ አማራጭ የለም። እናም በዚህ ረገድ መስራት መቀጠሉን እፈልጋለሁ። እዚህ የምናገረውም በጀርመን አጠቃላይ ስም ጭምር ነው።
ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚተላለፈው የዶቼ ቬሌ DW የዓለም ዜና ነው። ሩሲያ የቀድሞ የሶቪየት ህብረት አባል የነበረችው ጎረቤት ዩክሬንን ልትወር ትችል ይሆናል በሚል ብሪታንያ ቀለል ያሉ ጥይት የማይበሳቸው ተሽከርካሪዎችን ልትልክ መሆኗን አስታወቀች። ተሽከርካሪዎቹ ዩክሬን ራሷን ለመከላከል እንድትችል የሚያግዙ ናቸው ሲሉ የብሪታንያ መከላከያ ሚኒስትር ቤን ዋላስ ለንደን ውስጥ በምክር ቤቱ ተናግሯል። ጦር መሳሪያዎቹ ስልታዊ አገልግሎት የሚሰጡ እንጂ ሩሲያ ላይ ስጋት ለመፍጠር አይደለም ሲሉ መከላከያ ሚኒስትሩ ተደምጧል። ሆኖም አነስተኛ ቁጥር ያላቸው የብሪታንያ ጦር ሰራዊት አባላት የዩክሬን ጦር ሰራዊት የጦር መሳሪያዎቹን እንዴት ሊጠቀምባቸው እንደሚችል ለማሰልጠን ለአጭር ጊዜ ወደ ዩክሬን ያቀናሉም ተብሏል። ሰላማዊ ውቅያኖስ ላይ የምትገኘው ንዑሷ ደሴት ቶንጋ ቅዳሜ ዕለት በደረሰባት የከርሰ ውቅያኖስ ብርቱ ርዕደ መሬት በፍርስራሾችና አመድ መዋጧ በሱናሚም መመታቷ ተገለጠ። ከኒውዚላንድ ሰሜን ምስራቅ አቅጣጫ ሰላማዊ ውቅያኖስ ላይ የተከሰተው የከርሰ ውቅያኖስ መንቀጥቀጥ ባስከተለው ሀያል ማዕበልና ነውጥ የሟቾች ቁጥር በውል አልታወቀም። ሆኖም ኒውዚላንድ ሁለት ሰዎች ደሴቲቱ ላይ መሞታቸውን መረጋገጡን አስታውቃለች። ቶንጋ ደሴት በደረሰባት ብርቱ ጉዳት በአሁኑ ወቅት ከሌላው ዓለም ሙሉ ለሙሉ የተነጠለች ሲሆን አጠቃላይ የጉዳቱ መጠን በትክክል እንዳልታወቀም ተዘግቧል። የውቅያኖስ ስር የኬብል መገናኛዎች በመበጣጠሳቸውም በአነስተኛ የደሴቶች ጭፍራ የተከበበችው ንዑሷ ደሴት ቶንጋ ለሚቀጥሉት ቀናት ብሎም ሳምንታት ከቀሪው ዓለም ጋር ግንኙነት እንደማይኖራት ተዘግቧል። በሌላ ዜና አፍጋኒስታን ውስጥ በተቀሰቀሰ ርዕደ መሬት ደግሞ ቢያንስ 26 ሰዎች መሞታቸው ተዘገበ። ምዕራብ አፍጋኒስታን ባጂስ በተባለው አውራጃ ውስጥ በተከሰተው የመሬት መንቀጥቀጥ በርካታ መኖሪያ ቤቶች ጣሪያዎቻቸው ተደርምሷል። ቃዲስ በተባለችው መንደር ውስጥ በመሬት መንቀጥቀጡ የተነሳ ከሞቱት ሰዎች መካከል አራቱ ሕፃናት መሆናቸው ተዘግቧል። በርካታ ሰዎች መቁሰላቸውም ተገልጧል። ርዕደ መሬቱ ሙክር በተባለችው መንደር ደግሞ የመሬት መንሸራተት አስከትሏል። ብርቱ ርዕደ መሬት በሬክተር ልኬት መለኪያ 5.3 ተመዝግቧል። አፍጋኒስታን ተደጋጋሚ የመሬት መንቀጥቀጥ የሚያጠቃ ሲሆን በተለይ ሂንዱ ኩሽ ውስጥ በሚገኙ ሰንሰለታማ ተራራማ ስፍራዎች ላይ ርዕደ መሬቱ እጅግ በብዛት ይደጋገማል። በሁቲ አማጽያን ስር በምትገኘው የየመን ዋና ከተማ ሰንዓ ላይ የሳውዲ አረቢያ መራሹ ኃይል ባደረሰው የአየር ድብደባ ቢያንስ 11 ሰዎች መገደላቸውን የፈረንሳይ ዜና አገልግሎት ዘገበ። ሳውዲ አረቢያ መራሹ ጦር ድብደባ የፈጸመው የሁቲ አማጽያን ባልተለመደ መልኩ የተባበሩት አረብ ኤሚሬቶች ላይ ሀገር አቋራጭ የሚሳይልና የሰው አልባ ጢያራ ጥቃቶችን ትናንት ካደረሱ በኋላ ነው። በመጨረሻም የስፖርት ዜና። ፖላንዳዊው የባየር ሚንሽን አጥቂ ሮቤርት ሌቫንዶቭስኪ የዓመቱ የዓለም ምርጥ ኮከብ ኳስ ተጫዋች ተብሎ ለሁለተኛ ጊዜ በፊፋ ተመረጠ። ሮቤርት ሌቫንዶቭስኪ ትናንት ምሽት በዓለም አቀፉ የእግር ኳስ ማህበራት ፌዴሬሽን ፊፋ የዓለም ምርጥ ተብሎ አሸናፊነቱ የተገለጠው ከባልዲዮር ያለፈው ዓመት አሸናፊ አርጀንቲናዊው ሊዮኔል ሜሲና ከግብፃዊው የሊቨርፑል አጥቂ ሞሐመድ ሳላህ ጋር ተወዳድሮ ነው።
ሮቤርት ሌቫንዶቭስኪ በባለፈው የባልዲዮር ሽልማት የፓሪስ ሳን ጀርሞ አጥቂ ሊዮኔል ሜሲን ተከትሎ ሁለተኛ ነበር የወጣው። የ33 ዓመቱ አጥቂ አምና የፊፋ የዓለም ምርጥ ኮከብ ተጫዋችነትን ሲያሸንፍ በጀርመን ቡንደስሊጋ 41 ግቦችን በማስቆጠር ክብረ ወሰን ሰብሮ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሰፊው በአደባባይ ከሚከበሩ ዓመታዊ በዓላት መካከል ዛሬና ነገ ለሚከበሩ የከተራና የጥምቀት በዓላት አስፈላጊው የጸጥታ ዝግጅት መደረጉን የአዲስ አበባ ፖሊስ አስታወቀም። በዓሉ በአዲስ አበባ ከተማና በሌሎች የአገሪቱ የተለያዩ ከተሞች በደመቀና በላቀ መንፈሳዊ ድባብ መከበሩም ተዘግቧል። የቤንሻንጉል ሕዝብ ነጻነት ንቅናቄ አባላት በትጥቅ እንቅስቃሴ ውስጥ መሳተፋቸውን የቤንሻንጉል ጉሙዝ ብልጽግና ፓርቲ አስታወቀ። ቤህኔን በበኩሉ የቀረበበት ክስ በክልሉ የሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲዎችን ለማዳከም ያለመ ነው ሲል አጣጥሏል። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
የኦፌኮ የብሔራዊ ምክክር የማሻሻያ ሀሳብ ደብዳቤ ይላል የመጀመሪያው የዜና መጽሔታችን። በመጪው ጊዜያት ይደረጋል ለተባለው ብሔራዊ ምክክር ለሚቋቋመው ኮሚሽን የኮሚሽነሮች ምርጫ በሕዝብ ተወካዮች ምክር ቤት የመመልመሉን ሂደት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ተቃወመው። ኦፌኮ ለጠቅላይ ሚኒስትር ጽሕፈት ቤትና ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ በብዙ ወገኖች ዘንድ ተቀባይነቱ ጥያቄ ውስጥ መግባት የሌለበት ያለው የምክክሩ አመቻች ኮሚሽነሮች ምርጫ የገዢው ፓርቲ አብዛኛ ድምፅ በሚሰማበት ምክር ቤት ከሚሆን አማራጭ ማስተካከያ ይደረግበት ብሏል። ዝርዝሩን ወኪላችን ስዩም ጌቱ ከአዲስ አበባ ልኮልናል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤትና ለኢፌዴሪ የሕዝብ ተወካዮች ምክር ቤት አፈጉባኤ ጽህፈት ቤት የጻፈው ደብዳቤ አራት ነጥቦች ላይ ያተኮረ ነው። ፓርቲው ብሔራዊ የመግባባት ውይይት ሂደት ላይ ማስተካከያ እንዲደረግ የጠየቀበትና ዶችቬሌን ጨምሮ ለመገናኛ ብዙሃን የላከው ጽሑፍ አብይ ማጠንጠኛው በቀጣይ የተወጠነው ብሔራዊ ምክክር ፍጹም ገለልተኛ በሆነ አካል እንዲመራ ነው የሚጠይቀው። ዶችቬሌ ስለ ማስተካከያ ጥያቄው ደብዳቤ የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹን ተጨማሪ ማብራሪያ ጠይቋል።
ብሔራዊ ምክክር ሊደረግ የሚገባው ፍጹም ገለልተኛ በሆነ አካል አማካይነት ሲሆን ነው። እኛ የምንነጋገርባቸው የሀገሪቷ ጉዳይ በቀላል የሚታይ ሳይሆን ለብዙ ዓመት ሲንከባለል የቆየ የታሪክ እንደዚሁም የህገ መንግስት ብዙ የፖለቲካ ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች solve ለማድረግና ለአንዴና ለመጨረሻ አገሪቷን ለወደፊት ቅቡልነት ያለው ዲሞክራሲ የሰፈነበት፣ ሰላምና መረጋጋት የሚኖርበት፣ ዘላቂ የሆነ ልማት የሚካሄድበት ሁኔታን ለመፍጠር የሚያስችለው ገለልተኛ በሆነ አካል ሁሉም ተወያዮች መንግስትም ቢሆን ጉልበት አለኝ እዋጋለሁ የሚለው አካል በሙሉ በገለልተኛ አካል ቁጭ ብሎ ሲወያይ ነው።
አቶ ሙላቱ ገመቹን ገለልተኛ ያሉት አወያይ እንዲመረጥ ፓርቲያቸው የሚያቀርበውን ምክረ ሀሳብ ጠየቅናቸው።
ይህን ገለልተኛ አካል እንዴት ይፈጠራል ለሚባለው እኛ ከአሁን በፊት ያስቀመጥነው ተወያዮቹ በአንድነት አንድ ላይ መጥቶ ከዛ በኋላ ሊያስታርቀን ሊያግባባን የሚችል እከሌ ነው፣ እንዲህ ሊያደርግልን የሚችለው ይሄ አካል ነው ሲባባሉ ነው እርቅ የሚፈጠረው። በአንድ ጉዳይ ላይ የሚወያዩ ሰዎች ገለልተኛ በሆነ አካል ነው የሚመሩት። ስለዚህ አካሄዱ አሁን በአንድ ፓርቲ ሀገሪቷን በሚያስተዳድረው አካል ስለሆነ ይሄ ነገር ገለልተኛነቱ ምን ያህል ነው? በህዝብ ተወካዮች ምክር ቤት የሚቋቋመው ኮሚሽን ከዚህ በፊት እንደተቋቋሙት አይነት ኮሚሽን ሊሆን አይገባም የሚል ግምት አለን እኛ። የህዝብ ተወካዮች ምክር ቤት 98% በአንድ ፓርቲ በተያዘበት ገለልተኝነቱ ጥያቄ ምልክት ውስጥ ነው የሚያስገባው። ስለዚህ ይሄ አካሄድ ትክክል ሊያመጣ ስለማይችል በተቻለ መጠን ገለልተኛ ናቸው የሚባሉት መንግስት አካል ያልሆኑ አንዳንድ የሃይማኖት ድርጅቶች፣ በጎ አድራጊዎች ያሉበት ሆኖ ይሄ ውይይት አግባቡ ካልሄደ ከአሁን በፊት እንደነበሩት ይሄ የጸረ ሙስና ኮሚሽን፣ ሰብአዊ መብት ኮሚሽን ከዛ ላቅ ያለ የህዝብን ስምምነት ጥያቄዎችን ያስነሳሉ የሚባሉት ነገሮች ሁሉ solve የሚሆኑበት ስለሆነ ጥንቃቄ ይደረግበት የምን
ኦፌኮ በደብዳቤው ከዚህ ቀደም በተደጋጋሚ መሰል የውይይት መድረኮች የይዘጋጅ ጥያቄዎችን ማቅረቡን አስታውሶ አሁንም የምክክር መድረኩ አካታችነትና የምክክሩ መሪዎች ላይ ጥርጣሬ መግባት እንደሌለበት በጻፈው ደብዳቤ ጠይቋል።
ለመነጋገር ከማንፈልጋቸው ሰዎች ጋር እንድንነጋገር እኮ ነው አሁን የሚፈለገው። የሚግባቡ የሚነጋገሩ ሰዎች አንድ ላይ ቁጭ ብሎ ቢነጋገሩ ምን ፋይዳ አለው? ሀገሪቷ ሰላም የላትም፣ ያልተግባባንበት ጉዳይ አለ ብሎ ጠመንጃ ያነሱ ሰዎች ለዚህ ውይይት እኮ መጋበዝ አለባቸው። ስለዚህ ያን ለማድረግ ደግሞ እሱም ገለልተኛ የሆነ አካል ሲሆን ብቻ ነው ጥንቃቄ ይደረግበት። የፖለቲካ ሴራ እያካሄን እርቅ ሊመጣ አይችልም። በቅን ልቦና ሁሉም ተሰባስቦ የሀገሪቷን ችግር የሚያስወግድበት መድረክ መሆን አለበት ነው።
ገዢው ፓርቲ በሚደረገው ብሔራዊ ምክክር እንደ አንድ ተሳታፊ እንጂ እንደ አመቻች አሊያም አወያይ ራሱን እንደማያቀርብና ለሚቋቋመውም ኮሚሽን ገለልተኝነት ቁርጠኛ መሆኑን ባለፈው ሳምንት መጨረሻ ከዶቼቬሌ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረው ነበር።
ገዢ ፓርቲ እንደ አንድ ፖለቲካ entity ሆኖ ነው እንጂ የሚሳተፈው ራሱ አወያይ አድራጊ አይደለም። ስለዚህ አሁን dialogue ኡ የሚሄደው ገለልተኛ በሆነው አካል።
ኦፌኮ በዛሬው መግለጫ መንግስት መሰናክሎችን በማስወገድ ለብሔራዊ ምክክሩ ባለድርሻ አካላትን እንዲያነቃቃ፣ የመንግስት ሚዲያዎችና ባለስልጣናት ውይይቱን ማበረታታት ላይ እንዲያተኩሩና በፖለቲካ አቋም ልዩነት የታሰሩ ያሏቸው እንዲፈቱም ጠይቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመንግስትና የግል ድርጅቶች የጡረታ ክፍያ ማሻሻያ ጥያቄ ይላል ሁለተኛው የዜና መጽሔታችን። የመንግስትና የግል ድርጅቶች ሰራተኞች የጡረታ ክፍያ ጭማሪ በየ3 ዓመት ወይም ከዚያ በታች በሆነ ጊዜ እንዲደረግ ተጠይቋል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመንግስትና የግል ድርጅቶች ሰራተኞች ጡረታ ለመቆጣጠር በቅርቡ ሁለት ረቂቅ አዋጆች ዙሪያ በምክር ቤቱ ከሚመለከታቸው አካላት ጋር ተወያይተዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ልኮልናል።
ሕጉ የሚመለከታቸው ሰዎች እንዲወያዩባቸው የተደረጉት ሁለቱ ረቂቅ አዋጆች ጡረታን የተመለከቱ ናቸው። የመንግስትና የግል ድርጅቶች ሰራተኞችን የሚመለከቱ ሁለቱም እንዲሻሻሉ የታሰቡት ድንጋጌዎች 10 ዓመታትን ያገለገሉ መሆናቸው ተገልጿል። የጡረታ ፈንድን ማሳደግና በየባንኮቹ የሚገባው የጡረታ ገንዘብ ትርፍ ሊያስገኝ እንዲችል በማድረግ የጡረታ ባለመብቶችን ተጠቃሚ ማድረግም ታሳቢ ተደርጓል። በሁለቱም ረቂቅ ሕጎች መጀመሪያ በሰራተኛው የተመዘገበ የልደት ቀን በቋሚነት ጥቅም ላይ እንዲውልም ተሻሽሏል። ይህም ቶሎ ጡረታ ለመውጣት በመፈለግ ዕድሜን መጨመርንና ረጅም ጊዜ ወይም ከ60 ዓመታት በላይ ጭምር በስራ ላይ ለመቆየት ዕድሜን አሳንሶ ማስመዝገብን ያስቀራሉ ተብሏል። በውይይቱ የመንግስትም ሆነ የግል ድርጅቶች ሰራተኞች የጡረታ አበል የሚሻሻልበት ጊዜ እንዲያጥር ተጠይቋል። አሁን ባለው ሕግ ይህ ማሻሻያ የሚደረገው ግን በየ5 ዓመቱ መሆኑ ተደንግጓል።
ከ2 እስከ 3 የሚለው በሁለት የሚጠቃለልበት መንገድ ቢኖር፣ ምክንያቱም ዛሬ የኑሮ ውድነቱ ቀደም ሲል የነበሩ አረጋውያን ደግሞ የመግዛት አቅማቸው የተዳከመ ነው።
ለዚህ ጥያቄ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የስራ ኃላፊ የሆኑት አቶ ጥላሁን በቀለ ምላሽ ሰጥተዋል።
በብዙ ምክንያቶች የፈንዱ አቅም በ inflation ም በሌሎች ምክንያቶች እየተጎዳ የመጣበት ሁኔታ አለና እስከ 3 ዓመት ባለው ጊዜ ውስጥ ሲባል በ2 ዓመትም ሊሆን ይችላል። ሁኔታዎች የሚያመቹ ከሆነ በአንድ ዓመትም ሊሆን የሚችልበት ሁኔታ ይኖራል። ይህንን የሚወስኑት ነገሮች የፈንዱ የመግዛት አቅም ነው፣ የመክፈል አቅም ነው አንዱ ትልቁ factor እና ያው የኑሮ ውድነት እየታየ የሚሻሻልበት ሁኔታ ነው ያለው እና እነዚህን into account አስገብቶ ነው የጡረታ አበል ማሻሻያና ጭማሪ ለማድረግ የታሰበው። በዛ range ውስጥ ያለውን ሁኔታ አይተን ፈትሸን የምናስተካክልበት ሁኔታ ስለሚኖር እኛ በዚህ አግባብ ነው ያስቀመጥነው።
ጡረተኞች በጤና መድን ሽፋን ውስጥ እንዲካተቱና ተጠቃሚ እንዲሆኑም ተጠይቋል። በስራው አፈጻጸም በጡረታ ባለመብቶች ላይ ከፍተኛ እንግልትና መጉላላት ይፈጠርባቸዋል። ይህም በመሆኑ ጡረታን ለማስከበር የሚባክን ጊዜ በገንዘብ እንዲካካስም በውይይቱ ተጠይቋል።
ሀገርን ትውልድን 30 ዓመት 40 ዓመት አገልግሎ
ሆኖም ይህ የፍርድ ቤቶችን ስልጣን የሚጋፋና የአሰራር ውዝግብም ሊያስከትል የሚችል ነው በሚል ተጠይቋል። የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ ምክትል ዋና ዳይሬክተር አቶ ደረጀ ውቤ ለዚህ ምላሽ ሰጥተዋል።
ይሄ የጡረታ ፈንድን ገንዘብ በትክክል አሟጦ መሰብሰብ ላይ ትኩረት ማድረግ አለብን። ባንኮች የገንዘብ ትልፍልፍ ሂደቱን የሚያሳልጡ እነሱ እንደመሆናቸው መጠን ይሄ የተሰበሰበ ገንዘብ ወቅቱን ጠብቆ ወደ ጡረታ ፈንድ መተላለፍ አለበት። ለዚህ ደግሞ ባንኮች ኃላፊነቱን መውሰድ አለባቸው። ከዛ ውጭ ካደረግነውና በባንኮች ላይ ኃላፊነት የማንጥል ከሆነ ግን በወቅቱ የጡረታ መዋጮውን የመሰብሰብ ሂደቱ በጣም ይጓተታል። በጣም አስቸጋሪ ነው። የጡረታ ፈንዱ በሚፈልገው ጊዜ ወደ ጡረታ ፈንዱ ያለማስተላለፍ ችግር አለ። Practical challenge አለ ማለት ነው። ይሄንን ለመፍታት ተብሎ ይሄ አስገዳጅ ሁኔታ በባንኮች ላይ የተቀመጠው እስካሁንም ባለው ሁኔታ ከሞላ ጎደል ይኸው ነው እየተተገበረ ያለው።
ዛሬ በህዝብ ውይይት የተደረገባቸው እነዚህ ረቂቅ ህጎች በቀጣይ ለህዝብ ተወካዮች ምክር ቤት ይቀርባሉ ተብሎ ይጠበቃል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የትግራይ ተቃዋሚ ፓርቲ የሽግግር መንግስት ምስረታ ጥያቄ ሶስተኛው የዜና መጽሔታችን ነው። በትግራይ የሽግግር መንግስት እንዲመሰረት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ የተሰኙ እነዚህ ተቃዋሚ ፓርቲዎች ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለም ባይ ናቸው። የመቀሌው ወኪላችን ሚሊዮን ኃይለስላሴ የሁለቱን የትግራይ ተቃዋሚ ፓርቲዎች መግለጫ ተከታትሎ ዘገባ ልኮልናል።
በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆኑት ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ ወቅታዊ ጉዳዮች አስመልክተው በሰጡት ጋዜጣዊ መግለጫ እንዳስታወቁት፣ አሁን ላይ ትግራይ ያለችበት ፖለቲካዊ ችግር ለመፍታት የትግራይ ብሔራዊ ጥቅም የሚያስቀድምና ሁሉም የሚመለከታቸው አካላት ያካተተ የሽግግር መንግስት በትግራይ በአስቸኳይ እንዲቋቋም ጠይቀዋል። ሁለቱ በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓት ከስልጣን ወርዶ ሁሉን አካታች የሽግግር መንግስት እንዲመሰረት እንዲጠይቁ ካደረጋቸው ምክንያቶች ዋናው በጦርነት ምክንያት የነበረው ህገ መንግስትና ህገ መንግስታዊ ስርዓት መፍረሱ ተከትሎ መሆኑ የሚገልጹ ሲሆን፣ በዚህም ወቅቱ የሚመጥን የትግራይ ህዝብ ብሔራዊ ዓላማና ፍላጎት የሚያንጸባርቅ እየቀጠለ ያለው ትግል መርቶ ለድል የሚያበቃ ሽግግር እንደሚያስፈልግ አስታውቀዋል። የሳልሳይ ወያነ ትግራይ ህዝብ ግንኙነት ክፍል ኃላፊ አቶ ክንፈ ሐዱሽ።
ቅድሚ 2 ዓመት ማለት እውን ጳጉሜን 2012 ዓ.ም መረፃ ገይሩ መንግስቲ ቆይሙ ነይሩ እዩ፣ ክልላዊ መንግስቲ ማለት።
የትግራይ ህዝብ ከ2 ዓመት በፊት ጳጉሜ 2012 ዓ.ም ምርጫ አካሂዶ መንግስት አቋቁሞ ነበር። ያኔ የተቋቋመው መንግስት ግን ክልላዊ መንግስት ነው። ይሁንና ጦርነቱ ተከትሎ ክልላዊ መንግስቱ ፈርሷል። ክልላዊ መንግስቱ የፈረሰው ህገ መንግስቱ ስለፈረሰ ነው። በዚህም ህልውናችን ለማረጋገጥ የትግራይ መከላከያ ኃይል ፈጥረን እየታገልን ነው። የውጭ ግንኙነቶች ድርድሮች እያደረግን ነው። በነበረው ህገ መንግስት ከሆነ ይህ ከክልላዊ መንግስት ኃላፊነት ውጭ የሆነ ነው። በአጠቃላይ ህጋዊ መንግስት የለም፣ ምክንያቱ ህገ መንግስቱ ስለፈረሰ። እንዲህ አይነቱ ሁኔታ ሲገጥም ደግሞ ሁሉን አቀፍ የሽግግር መንግስት ነው የሚቋቋመው። የሽግግር መንግስቱ ደግሞ ህጋዊ ሆኖ ትግራይ አሁን ላይ ያለችበት ችግር፣ የተፈጸመውና እየተፈጸመ ያለው ጄኖሳይድ ለመከላከል የሽግግር መንግስት ያስፈልጋል ብለን ነው የምናምነው።
ዝተፈፀመን ዝፍፀም ዘሎን ጄኖሳይድ ምክልኻል ዘኽእል ናይ ሽግግር መንግስቲ ኣድላይን እዋናውን ኢልና ኢና ንኣምን።
ህወሓት የሚመራው በትግራይ ያለው መንግስት ፖለቲካዊና ዲፕሎማሲያዊ ውድቀት አጋጥሞታል። በትግራይ ህዝብ ላይ ያለው ከበባና መዘጋት ተጠናክሮ ቀጥለዋል። ህዝባችን አደጋ ላይ ነው የሚሉት ሁለቱ ተቃዋሚ የፖለቲካ ፓርቲዎች የትግራይ ህዝብ ትግል እውነተኛ ግብ ዲሞክራሲያዊትና ሉዓላዊት ትግራይ እውን ማድረግ እንጂ በኢትዮጵያ ውስጥ የሚደረግ የርዕዮተ ዓለም ፍጥጫ እንዳልሆነ በመግለጫቸው አንስተዋል። ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ እንደሚሉት ትግራይ በአሁኑ ወቅት ግልጽ ባልሆነ መንገድ ላይ ናት። ለዚህም ምክንያቱ የአመራር ብቃት ማነስ ነው ሲሉ ተችተዋል። ለዚህም ሁሉን አካታች የሽግግር መንግስት ለመፍጠርና ሽግግሩም ተቀባይነት እንዲያገኝ እንደሚሰሩ አስታውቀዋል። የትግራይ ነጻነት ፓርቲ ህዝብ ግንኙነት ክፍል ኃላፊ ዶክተር ደጀን መዝገበ።
ቃልሲ ህዝቢ ትግራይ ንኻልኣይ ግዜ ንሳልሳይ ግዜ እናተሓሸሸ፣ ዓወታቱ እናተሓሸሸ እናረአና
የትግራይ ህዝብ ትግልና ድል ለሁለተኛና ለሶስተኛ ጊዜ በዜሮ ሲባዛ እያየን ዝም ማለት የታሪክ ተጠያቂ ከመሆን አያድንም። ሁለታችን ፓርቲዎች ብቻ ሳይሆን ሁሉም የሚመለከተው አካል፣ የተደራጀ፣ ያልተደራጀ፣ ምሁር፣ ያልተማረው፣ ሁሉም ጫና መፍጠር የሚችል በትግራይ ጉዳይ ይመለከተኛል የሚል አሳትፈን የትግራይ ዕጣ የሚወስን ጊዜ ላይ ስላለን ይህ ምዕራፍ ሁሉን ያሳትፍ የሚል ሀሳብ ስላለን ለቅቡልነቱ ጠንክረን እንሰራለን።
ንኩሉ ዘሳትፍ መስርሕ ፍጠሩ ዝብል ስለ ዝኾነ ንቅቡልነቱ ጠንኪርና ክንቅፅል ኢና።
አሁን ላይ በትግራይ የሽግግር መንግስት እንዲቋቋም ከጠየቁ ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ ውጪ ሌሎች ተቃዋሚ ፓርቲዎች በህወሓት የሚመራው የትግራይ ክልላዊ መንግስት በጋራ የትግራይ ጉዳዮች ዙሪያ እንዲያሳትፋቸው ሲጠይቁ ቆይተዋል። በዚህ ጉዳይ ዙሪያ ከህወሓት ወገን ምላሽ ለማግኘት ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለ ስላሴ፣ መቀለ።
ህወሓት በትግራይ ክልል ለመንቀሳቀስ የህግ ድጋፍ ስለሌለው በክልሉ የሽግግር መንግስት ይቋቋም በማለት አቋም ያራመዱትን የሁለቱን ፓርቲዎችን ጉዳይ እንደማያውቀው የፌዴራል መንግስት ገልጿል። በሌላ በኩል በትግራይ ክልል የሚንቀሳቀሱት የትግራይ ዲሞክራሲያዊ ፓርቲና ራዕይ ፓርቲ የሽግግር መንግስት ጥያቄ ያቀረቡት ፓርቲዎች ከህወሓት ጋር ትግራይን ለመገንጠል የሚንቀሳቀሱ ፓርቲዎች በመሆናቸው ጥያቄው ተገቢ አይደለም ሲሉ አጣጥለዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ይዟል።
በትግራይ ክልል የሚንቀሳቀሱት ሳልሳይ ወያኔ ትግራይና የትግራይ ነጻነት ፓርቲዎች በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በስልጣን ለመቀጠል ሕግ አይፈቅድለትም ብለዋል። ስለሆነም በክልሉ የሽግግር መንግስት እንዲመሰረት ጠይቀዋል። የፌዴራል መንግስት በጉዳዩ ላይ መረጃ እንደሌለውና የብሔራዊ ምርጫ ቦርድን ብንጠይቅ የተሻለ ነው የሚል ምላሽ ከመንግስት ኮሚኒኬሽን ተሰጥቶናል። የትግራይ ዴሞክራሲያዊ ፓርቲና ራዕይ ፓርቲ በትግራይ ክልል የሚንቀሳቀሱ ፓርቲዎች ናቸው። ይህንን ጥያቄ ያቀረቡት ፓርቲዎች ከህወሓት ጋር የሚሰሩ ናቸው ብለዋል። የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄን በጉዳዩ ዙሪያ ጠይቀናቸዋል።
እነዚህ ሁለት ድርጅቶች የህወሓት መሪዎችን የመገንጠል አባዜ ሳከሩ ድርጅቶች ናቸው። ስለዚህ እነሱ ከህወሓት መሪዎች ጋር እጅና ጓንት ሆነው ትግራይ ከኢትዮጵያ ለመገንጠል ሲሰሩ የነበሩ ናቸው። ስለዚህ ሀሳባቸው በሙሉ በዚህ የተቃኘ ነው። አንደኛ ይሄ